ሃሩን ሚዲያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ሃሩን ሚዲያ በሰሞኑ በሀገራችን በተለይም በጎንደር ሙስሊሞች ላይ የተፈጸመውን ነገር በማስመልከት ተከታታይ የሆኑ መረጃዎችንና ፕሮግራሞችን እያደረስናችሁ ይገኛል። ለዛሬ ቆይታ የምናደርገው በጎንደር ጉዳት ከደረሰባቸው ቤተሰቦቿ እርሳቸው የምታውቃቸው ሰዎች ጉዳት ከደረሰባቸው ለደህንነቴ ሲባል ስሜ አይገለጽ ካለችን እንግዳችን ጋር ቆይታ እናደርጋለን። በጎንደር ከተማ ምን እንደተከናወነ ቤተሰቦቿም ላይ እንደ አጠቃላይ በዛ አካባቢ ምን እየሆነ ነው የሚሉትን መረጃዎች ታካፍለናለች። እንዲሁም ምን መደረግ አለበት የሚለውንም ሀሳቧን የምትገልጽልን ይሆናል። በመጀመሪያ ደረጃ ጀዛኪላ ኸይር ማለት እፈልጋለሁኝ። እስኪ በዛ አካባቢ ላይ ምን እየሆነ ነው፣ ምን እየተደረገ ነው የሚለውን ብትገልጽልን እና ጉዳዩንም አንቺም በቤተሰቦችሽም በኩል የምታውቂያቸውን ጨምሮ ጉዳት ደርሷል። በመጀመሪያ ደረጃ በሱ ላይ እንግዲህ አላህ ብርታቱን እንዲሰጣችሁ እየጠየቅኩኝ እስኪ አጠቃላይ እየሆነ ያለው ነገር ምንድን ነው የሚለውን ብታብራሪልን።
መልካም። ሰላም አለይኩም ወረህመቱላሂ ወበረካቱ። አብዱራሂም እድሉን ስለሰጠኝ አመሰግናለሁ። በተረፈ ደግሞ እየሆነ ያለው ነገር ትንሽ ከበድ ይላል። አማራ ክልል ላይ ያለው Islamic phobia ብቻ አይደለም። It's like የተጠና ሆኖ በ genocide መልክ ነው አሁን እኔ እያየሁት ያለሁት። Genocide የሚባለው በተለያየ መልኩ ነው የሚገለጸው። ነገር ግን የኛ አካባቢ አማራ ክልል የሚለው አማራ ክልል ብቻ ሳይሆን ደግሞ የኔ ትውልድ የጎንደር አካባቢ ስለሆነ በጎንደር ያለውን ነው እኔ መግለጽ more የምፈልገው። እና ጎንደር የተፈጠረው ነገር በጣም ነው የሚያሳዝን። በጣም ከሰብአዊነት የወረደ፣ ሃይማኖት ይሄ አይወክልም አይወክልም የሚባለው ነገር ሳይሆን የሚወክለው ራሱን ሃይማኖቱን የሚወክለው ነው ብዬ ነው የማስበው። እኔ ከኔ ቤተሰብ ሶስት ሰው ተጠቅቷል። ንብረትን ተው፣ እኛ ስለ ንብረት አይደለም የምናወራው፣ ስለ ቤተሰብ ነው የምናወራው ያለው። ይሄ የምንግዴሽነት ይሄ አይዞ ባይነት ያለ ስለሆነ ነው እንጂ አይዞ ባይነት ባይኖረው ይሄ ሁሉ ድርጊት ሲፈጸም ከ100% እንደው 10% ተው የሚል ሰው ወይ ታጦ ነው የሚል ነው እስከምትል ነው የሚያስብልህና ይሄ በጣም የሚያሳዝን ድርጊት ነው። ከሚገባው ይሄ አይምሮ ያለው ሰው ይሄ ጭንቅላቱ የሚሰራ ሰው እንዲህ አይነት ድርጊት አይፈጽምም። የኛም ቤተሰብ አንዱን የቤቱ ገብቶ ነው እዛው ያከራየው ሰውዬው ነው የመታው። አከራይቶት የነበረ ሰውዬ ነው የመታው። ተውት፣ ለምንድን ነው ይሄን ሰውዬ የምትገድሉት? ልጅ አሳዳጊ ነው ሲባል አንቺስ ምን ትሰሪያለሽ ብሎ እህቱን ነው አይኗን ነው እሷን እንኳን የመቷት። ይሄ ሁሉ ለምንድን ነው የሚሆነው? እኔ ከራሴ ነው። ይሄ ሁሉ ለምንድን ነው የሚሆነው? በነገራችን ላይ ይሄ የጎንደሩ በተጠና መልኩ ነው። ጎንደር ያሁን ብቻ አይደለም ይሄ ጠቡ። ከዛሬ I remember ከዛሬ 10 ዓመት በፊት የተፈጸመ ድርጊት ነበረ። ያንን ድርጊት ማሻአላህ ሙስሊሙ በድል ተወጥቶት ነበረ፣ ይታወቃል። ይሄንም ያውቁታል። መሀል ላይ ከዛሬ ከ5 ዓመት በፊትም ያደረጉት ተደርጓል፣ ድርጊት አለ። አሁን ግን ያደረጉት በቃ የተጠና ሁኔታ ነው። ይሄ ከመደረጉ ጎንደር ከመደረጉ ከሳምንት በፊት ምን እንደተከሰተ ብነግር ወንድሜ በጣም ነው የሚያሳዝንህ። ማክሰኝት ከተማ የምትባል አካባቢ አለች፣ ከጎንደር 42 ኪሎ ሜትር ርቃ የምትገኝ በጎንደር መሄጃ ያለች፣ እሷ ወደ ጽዮን ማርያም የምትባል አካባቢ ወይም ደግሞ ቅማል ጎጥ አውቃታለሁ፣ እሷን ሰፈር ቅማል ጎጥ ነው የምትባለው። እዛ አካባቢ ተቆጥሯል። እንደውም ከ50 እስከ 60 የሚሆን መኪና የመንግስት ሰራተኛና ይሄ like ወዛደር ይሄ ፈዳላ የምንላቸው ነገሮች አሉ። ፈዳላ ማለት ይሄ የጥርጊያ የሚያውደለድለውን ሳይሆን ይሄ quality ያላቸውን ሰዎች፣ አመፅ የሚቀሰቅሱ ሰዎችን ከተለያየ ከባህር ዳር፣ ከአዲስ ዘመን፣ ከወረታ፣ ከተለያዩ የጎንደሩን ተወው፣ በጎንደር ያለውን ተወው፣ ይሄ ጎጥ ምናምን የሚለውን ተወውና ይሄ ያነቃቃሉ የተባሉ ሰዎች እዛ ማክሰኝት ከተማ ማለት ወደ ውስጥ ወደ ገባ ስለምትል ከከተማ ውጭ ነው ያደረጉት።
ያንን ሰብስበው ምንድነው የተማከሩበት? የሙስሊሞችን በቃ አሁን እንደተደረገው ድርጊት ከማክሰኝት፣ ከጸዳ፣ ከእንፍራዝ ጀምሮ ሊደረግ ነው የታሰበው የነበረ። ግማሹ ለምንድን ነው ይሄን የምናደርግ የሚል ነበረ። ግማሹ ደግሞ ያው መቼም በስሜት እየተገፋ ያለውም አለ። እንደዛ አድርገው ያደረጉትም አንደኛው ይሄ የፋና ጋዜጠኛ አለበት። ሁለቶች፣ አንደኛው ጀርመን አምልጦ አሁን ገብቷል። አንደኛው የጎንደር ታስሯል። ሶስቶች ናቸው። 11 ወራቸው ነው። 11 ወራቸው ነው ሰበካ ከጀመሩ አማራ ክልል ላይ 11 ወራቸው ነው። መጡብህ ሄዱብህ የሚል። የኛ የጎንደር አካባቢ ደግሞ ይሄ ወደ ውስጥ ገባ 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 ብሎ ያለው የቤተ ክርስቲያን ያሉ ሰዎች ይሄ በቃ እኔ ውሃ በጠጣሁበት አጥበው የሚጠጡ በጣም ይሄ አክራሪውን ተውና የሰው የሚጠሉ እንዴት I'm not explain ይሄን ልነግርህ አልችልም። አንተ በሄድክበት መንገድ የማይሄዱ ሰው ከነሱ የሚጠየፉ ሰዎች ናቸው ያሉትኝ። እና እንኳን እንዲህ ሆሆ የሚል ነገር አንስተህላቸው እናውቃቸዋለን የዛ አካባቢ ሰዎች። እንደዛ ካደረጉ ሳምንት አልሞላውም፣ በአራተኛው ቀን ነው ይሄን ድርጊት ያደረጉት። ያንን ድርጊት ደግሞ የጎንደሩ ሲፈጸም ከማክሰኝት ከተማ፣ ከጸዳ ከተማና እንፍራዝ ከተማ ባይናቸው ያዩት ለኔ የነገሩኝ ማክሰኝት ከተማ ላይ የፌዴራል ልብስ ለብሰው ቀን ላይ ነው የታዩት። ቀን ላይ ታይተው ነው ማታ እንደዛ የተደረገው ማለት ነው። ለምንድን ነው እነዚህ ወይ ወታደር አይደሉ ወይ ልዩ ኃይል አይደሉ? ይሄ ልብስ ከየት አገኙት ብለው ማን ይጩህ? ማን ይጠይቃቸው? እነሱ ብዙ ናቸው፣ በማህበር ነው የሚማቱት። የመንግስት ፖሊሱም እያየው ነው ጸጥ ብሎ ያለው። መጨረሻ ላይ ነው ማታ ሄደው የተሳተፉበት ያንን ነገር። ያው እንደምናየው ሰው አንተ እስላም አንተ ምን እየተባለ በባዶ እጅ ያለና የሌለን እንግዲህ አንተ ለራስህ ስታስበው እንዴት ነው? እኔና አንድ somebody ብንጣላ ቢላ ይዞ እንኳን ቀርበው እንኳን ያን መትረጊስ የያዘ ሰው እና ይሄ ነገር ተፈጥሯል ወንድሜ ከምነግር በላይ።
እንግዲህ ይሄ ነገር ሲሆን በተለይ ከሌሎች አካባቢዎችም ጭምር ተጭነው የመጡ ሰዎች አሉ የሚልም መረጃ የደረሰን ነበርና ይህስ ምን ያህል እውነት ነው? ከእሱ ጋር ተያይዞ ያለው መረጃ ምንድን ነው?
አዎ መረጃው በጣም ትክክል ነው። ይገርምሃል፣ በምን ልሳልልህ፣ የኔን አካባቢ ሰው ወደ ሌላ አካባቢ ያመጡና ከተለያየ አካባቢ የመጡ ሰዎች ናቸው እንዲህ ያደረጉት ይባላል። እና ይሄ የፋና ጋዜጠኛው ስሙን እኔ መጥራት አልፈልግም። እሱ
መገለጽ አለበት። By the way እንደዚህ የሚያደርጉ ሰዎች እንትን ማለት ስላለባቸው ችግር የለውም። ዮርዳኖስ አባይ መልካም ቀጥይ ኢንሻአላህ።
የዮርዳኖስ አባይ ምን አደረገ መሰለህ? እኛ አካባቢ ይሄ አሁን ለምሳሌ እነ መማክርት ምናምን የሚባል ድሮ እኔ የነበርኩበት መማክርት ማለት የሆነ እንደ ማህበር አይነት ነው። እንደሱ ማህበር አይነቶችን እዛ ሰበሰበ። አንድ የእናት ፓርቲ ሁለት ሰዎች አሉ። የርዕሰ መምህር እንደ ርዕሰ መምህርና ምናምን እንደ ሰብሳቢ ነገሮች አሉና እዛ አካባቢ ያለውን ወጣት ይዘውታል እና የሆነ ሆ ስትል ሆ ብለህ by the way ስለ ዮርዳኖስ ማለት ከምነግር በላይ የሆነ ሰው ነው። ከአንድ የተማረ ሰው ጋር እንደዚህ አይነት የተንኮል፣ የራስ ወዳድነት፣ የራስን ንብረት ከማከማቸት የማሰብ ጭንቅላት የማሰብ አላውቅም። ራሱ ያውቀዋል ለምን እንዲህ እያደረገ እንዳለ። እዛ አካባቢ ያለውን መምህር ሆነ የተማረ ኃይል ሆነ በክሎታል፣ አጠቃላይ ብክል አድርጎታል። ይሄ የራስ ወዳድነት፣ ሙስሊም እስላምን የማየት የማጠልሸት ባህሪ በቃ በሁሉም ሰርቷል። አሁን የትኛውን አድርገህ የትኛውን እንደምታስተካክል ራሱ በጣም በጣም ከሀ ገና ከሀ የሚጀምር ነው። አሊፍ ብለህ የምትጀምረው ስራ ነው። እዛ አካባቢ ያለውን Islamic ጠልነትን፣ ሙስሊም ጠልነትን ለማስተካከል ማለት ነው። የዛሬ 2 አመት እንደገና አሁን ደግሞ ከዛሬ 6 ወር በኋላ ያደረጉት ድርጊት ምንድን ነው ያደረጉት? እዛ አካባቢ ያሉት ሙስሊሞች እንዳይንቀሳቀሱ የመጀመሪያ ስትራቴጂ ነው ያደረጉት። ከመቅሪብ በኋላ ሰው መውጣት አይችልም። የማን ነው የማይወጣው? ሙስሊሙ ነው የማይወጣው። ሙስሊሙ አይወጣም ከመቅሪብ በኋላ። መቅሪብ ትወጣለህ። የኔ ሁሎችም ተመተዋል። ሁሎችም እንግዲህ ከሞት ተርፈዋል። የሚማቱት አንድ ሁለት ሰው ብቻ ሆነው አይደለም። Like ተሰብስበው እንደ ማህበር ተሰብስበው ነው የሚማቱት። በፊት ምንድነው ክርስቲያን አይለዩም ነበር። ለአንድ ወር ያክል ሲማቱ ክርስቲያኑንም ሙስሊሙንም ያገኙትን ነበር ሲማቱ የነበረ። አሁን ግን ከዛ በኋላ ከአንድ ወር በኋላ ደግሞ ምንድነው ያደረጉት? ሙስሊሞችን ብቻ ነው እስካሁን ድረስ ያላባራው ነገር። እስካሁን ያላባራ ድረስ ማጅራት ነበር ሲመቱ የነበረው። አሁን ደግሞ ማጅራቱ ተትዶ ምንድነው ፊት ነው የሚማቱት። ደግሞ ስትራቴጂያቸው ተቀይሮ ፊት ነው የሚማቱት። ይሄ ነገር እንዴት ነው የሚሆነው? ማክሰኝት ከተማ ላይ ፍትህ የለም እንዴ? ማንን ነው የምትጠይቀው? ሁሉም ሌባ ሆነ። ሁሉም የመንግስት ሰራተኛ በቃ በሙስና የተጨማለቀ ሆነ። እነዚህ ሰዎች ናቸው አሁን ጎንደር ሄደው ያቃጠሉት፣ ሌላ ሰው አይደለም። እኔ የማውቃቸው ሁለት ልጆች አሉ የተነገረኝ ለእኔ እኔ ያየኋቸው የተነገረኝ ማለት ነው። ስለዚህ እንዴት ነው ከነዚህ ሰዎች ጋር ማን ነው የኔ ያደረገ ብለን መጠየቅስ እንዴት ነው የምንችለው? ይሄ የተዘረፈው ብር የት ነው ያለው? ይሄ የተዘረፈው ቡናና ጨው የት ነው ያለው? በሚገርሙ ሁኔታ የጎንደር ከንቲባ ጽህፈት ቤት ላይ ነው ያለው የተገኘው ቡናው የተከማቸው። ይህን ነገር አንተ እንዴት ነው የምታየው? ቢያንስ የተሰረቀ ንብረት እኮ ተሸሽቶ ለምሳሌ ወደ አድርቃይ አካባቢ አለ፣ ወደ ለምባ የምንላቸው ሰፈሮች አሉ። ይሄ ለምባ ማለት ወጣ ወጣ ያሉ ገጠር አካባቢ ናቸው። ወደ ቆላ ድባ ምናምን ወደ ዛሬ የሸሸው አሁንም ንብረቱ እስካሁን አልተከፋፈለም። የወሰዱት ይታወቃሉ። ለምንድን ነው ያንን ንብረት ተመላሽ ተደርጎ ራሱ ያውቀዋል፣ ጽህፈት ቤቱ ያውቀዋል። ተመላሽ ተደርጎ ለምንድን ነው ወደዚህ የማይመጣው ነው የኛ ጥያቄ። ስንጠይቃቸውም የነበረው ይሄ ነው። በቃ ተዘርፏል፣ ሰው ሙቷል። የተፈለገው ነገር ሙስሊሙ እንዲፈራ፣ ሙስሊሙ በሀገሩ ላይ እኔ ተሸማቅቄ እንድኖር ነበር ያደረጉት። አይደል? ኸላስ ያንን ካደረጉ ደግሞ የተጎጂዎችን ካሳ አድርገው የተዘረፈውም ገንዘብ ለምንድን ነው ወደ ሰዎቹ የማይመለሱ ነው? ለምን ያዘረፈው ራሱ ጽህፈት ቤቱ ነው፣ ራሱ ነው። ከተለያየ ሰዎች ጋር ተደራጅቶ ነው ያደረጉት። ለምን ከዛ በፊት ጥያቄ ስናነሳ ከዛ በፊት ማክሰኝት የተደራጀው ማህበር ማክሰኝት ይሄን አድርጉ ተብሎ የተደረገው ማህበር መያዝ አይችልም ወይ? እንዴት ነው የማይያዘው? ይሄን ነው የመጀመሪያ ጥያቄ የምንጠይቀው። እኛ አላየናቸውም ነው የሚለው። አንተ ያ ሁሉ መኪና ተደርድሮልህ ቢያንስ የደህንነት የሀገርህ ደህንነት አለ። ያንን እንዴት ልትይዘው አትችልም? መያዝ አለብህ። ለምን እንደመጡ በሚገርም ሁኔታ ያንን የነገረን የኛ ወዳጅ የምንላቸው ሰዎች አሉ። እነሱ ሰዎች ናቸው መካዝን ውስጥ እህል አታስቀምጡ፣ በቃ ይሄን ወር እስኪ ተውት አሉን። እና እንዲህ አይነት ድንቁርና ተናወጠው ህብረተሰብ ጋር ነው እንዴ አብዱራሂም እኛ መኖር የምንችለው? እንዴት ነው ሀገር ልታድግ የምትችለው? ንገረኝ እስኪ። ይሄ ነው ወይ አስተዳደጋችን? በእርግጥ ሙስሊም ፈርቶ አይደለም፣ እናውቀዋለን። ዛሬ 10 ዓመት በፊት ቢያዩት ጥሩ ነበር። ስነ ልቦና ግን ምን ታደርገዋለህ? አንተ ዋናው የኔ አባት የምትለው ሰው ከሌለ እንዴት ነው ለማን ነው የምትተነፍሰው? ወላሂ ማንም አይተነፍስም። ይሄ መጅሊስ ምናምን የምትለው ነገር የለም። አንተ ለማን እሪ እንደምትል ራሱ ግራ ያጋባል። አንተ ተበድለህ ለማን ነው እሪ የምንለው ነው? ይሄ ነው ወንድሜ እየሆነ ያለው።
መልካም ኢንሻአላህ። በአጠቃላይ ለመንግስትም ለሙስሊሙ ማህበረሰብ ለሁሉም ታስተላልፊው መልእክት ካለ ኢንሻአላህ እድል ልስጥሽ።
እኔ አንደኛ ለሙስሊሙ ማስተላልፈውም መልእክት ምንድን ነው? ይሄ አንድነታችን ይጠበቅ። አንድነታችን የሚጠበቀው ደግሞ መንገዳችን ይዘን እስትክክል ቦታ ስንሄድ ነው። የመንግስትን አጀንዳ ይዘን ተሸክመን ሳናጎበድድ ነው። ይታወቃል። ጎንደር ያለው አኋል ጥሩ ነው የህብረተሰቡ ነገር ግን አሉ ውስጣችን እየተላላኩ ያሉት እናውቃቸዋለን። እነሱም አሁን አደብ ገዝተዋል። ለምን ከቤተሰቦቻቸው ተመተዋል እናውቃለን። ቢሆንም ግን መንግስት ኃላፊነቱን ሊወጣ ይገባል ብዬ ነው የማምነው። ለምን ግብር የሚከፍለው ማጆሪቲ ሙስሊም ነው። ለሚዲያም በለው እንደው ለምኑ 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 ሳልል ለሁሉም የሚከፍለው ሙስሊሙ ነው ማጆሪቱ። አማራ ክልል ላይ አብሶ ጎንደር፣ አዲስ ዘመን፣ ወረታና ማክሰኝት ላይ የሚከፍለው ሰው ከምነግር ሳልነግር የማላልፈው ነገር ምንድነው? በውጭ ሀገር ልጅ ያለው ሰው ግብር ከፍ አድርጎ እንደሚከፍል ልንገርህ።
በውጭ ወላ ጅዳ ኖር ወላ የትም ሀገር ነው።
ውጭ ልጅ አለው ከተባለ ግብር ውጭ ሀገር ልጅ ስላለ ተብሎ ይጨመራል ማለት ነው።
አዎ፣ በዛ አካባቢ እንደዛ ነው። እኔ የሰራሁት ይሄ ነው፣ ይሄ እንዴት ይመጣል ስትለው አንተ አለህ አይደል ልጅ ትባላለህ። እስከዚህ ድረስ ነው ያለው ሁኔታው ማለት ነው። ይሄን ልናስተካክል የሚገባው እኛ ወጣቶች ይሄ አይምሯችን ሰፋ አድርገን ይሄ ሊከፋፍሉን የመጡትን ሰዎች ወደ ጎን ትተን ራሳችን የሚያዋጣንን መንገድ ነው መሄድ ያለብን። ለየብቻ ስንሄድ እየተበላን ነው። ቀጥ ያለውን መንገድ በጀማ ብንሄድ የተሻለ ነው የሚል ነገር ነው ያለኝ እኔ። ይኸው እንትን አካባቢ ኢንፍራዝ አካባቢ መሬታቸውን ተቀምተዋል ደረሶች። ማን ነው ወር የሚልላቸው ይንገሩኝ እስቲ። ጸዳ ሙስሊሞች የዛሬ ዓመት እንዳይቀበሩ ተደርጓል። ማክሰኝት ነው መጥቶ የተቀበረው። ይሄ ነው ማን ወር የሚሉት? ማን ወር የሚልልን እስኪ ንገሩ። እኔ ባደው ይሄን እድል ስለሰጠኸኝ እኔ ሚዲያ ላይ ብዙም ስለምፈራ ነው እንጂ የምናገረው ብዙ ነገር ነበር። ነገር ግን አንተ ወንድሜ አላህ አንተ ጀዛህን አላህ ይስጥህ ለምታደርገው ነገር። በተረፈ ግን ሙስሊሙ አንድነቱን ይጠብቅ ነው የምለው። ከመንግስት ምንም ነገር ፋይዳ የለውም። አሁንም የጎንደር ሙስሊሞች ደም ከልብ ሆኖ እንዳይቀር ፍትህ እስከ መጨረሻው መሄድ አለብን። ለምን ሁለት ሰዎች ለፍርድ ሊቀርቡ ነው። ያ ፍርድ ምንድነው? እኔ አሸባሪ ነኝ አሁን እንዲህ አድርጊያለሁ ብላችሁ መስክራችሁ እንፈታችኋለን ነው እያሏቸው ያሉት። ደግሞ አይፈቷቸውም በእርግጠኝነት። ለምን አሸባሪ ብለው እኔ አሸብሬያለሁ ብዬ እንዴት ነው እኔ በነፃ የሚለቁኝ? ስለዚህ የነዚህ ሰዎች የሁለት ሰዎች እናትና አባት እባካችሁ ንገሯቸው። በቃ እዛው ሆነው ይከራከሩ። እኔ አሸባሪ ነኝ ብዬ እንዴት ነው በነፃ የሚለቀኝ ያን የመንግስት መስሪያ ቤት? ስለዚህ አብዱራሂም ይሄን አስተላልፍልኝ። More ደግሞ የምፈልገው እነዚህ ሁለት ልጆች አዎ እኛ እንዲህ ያድርገናል በሉ ተብሎ ስቃይ torture እየተደረጉ ነው ያሉት ጎንደር።
መልካም ኢንሻአላህ መልእክቱን እናስተላልፋለን። ለሰጠሽን መረጃ እጅግ አድርገን እናመሰግናለን። ጀዛኪላህ ኸይር።
አሚን።
መርሐባ። እሺ ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት በጎንደር ወቅታዊ ጉዳይ ላይ የመረጃ ያካፈለችን ይመስል ነበር። እንግዲህ በጎንደር ሙስሊሞች ላይ አሁንም ጫናው ጭቆናው እንደቀጠለ ነው። የጉዳት የደረሰባቸውን ሰዎች ራሳቸውን በግድ ወንጀለኛ ነን ብላችሁ ፈርሙ እየተባሉ ጫና የተደረገባቸው ነው ያለው። ለእነዚህ ወገኖቻችን የምናሳየውን አጋርነት አጠናክረን መቀጠል አለብን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።